ቤተ ክርስቲያንስ ስለ ክርስቶስ ምን ታስተምራለች? የቤተ ክርስቲያን እምነቷ ምንድን ነው ብንባል ግን ብዙዎቻችን አንደበታችን ይዘጋል፣ መናገር አንችልም። አንዳንድ ሰው አድርጎ ቀኑን ሙሉ ሲመሰገን መዋልም ይፈልጋል። ቤተ ክርስቲያን እርዱ ሲባል አንዳንድ ሰው ይረዳና ከረዳ በኋላ በቤተ ክርስቲያን ውስጥ የተለየ ቦታ እንዲሰጠው፣ የተለየ መቋሚያ እንዲሰራለት ይፈልጋል። ይህ ትክክል አይደለም። በእውነቱ እግዚአብሔር ሆይ ተቸግሬያለሁ አይደለም የሚለው። እግዚአብሔር ሆይ ገንዘብ ምን አድርገኝ፣ ገንዘብ ስጠኝ፣ ገንዘብ ያስፈልገኛል ነው። ወደ እግዚአብሔር ልመና አይደለም እኛ የምናቀርበው፣ command ነው፣ የኛ ትእዛዝ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ በማቴዎስ ወንጌል ምዕራፍ 14 ቁጥር 28 ላይ ባለው ኃይለ ቃል መነሻነት እንማማራለን። ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እመጣ ዘንድ እዘዘኝ በሚል ቃል እንማራለን። በዚህ በማቴዎስ ወንጌል ምዕራፍ 14 ላይ እጅግ በጣም ብዙ ታሪኮች ተፈጽመው እናገኛለን። ለምሳሌ የክርስቶስን መንገዱን ያቀና ጥርጊያውን ያበጃጅ የነበረው ታላቁ ሰማዕትና ሐዋርያ ነቢይ ቅዱስ ዮሐንስ እንደሞተ የተጻፈው በዚህ በማቴዎስ ወንጌል ምዕራፍ 14 ላይ ነው። የዮሐንስ ደቀ መዛሙርት ወደ ክርስቶስ መጥተው ዮሐንስን ሄሮድስ እንደገደለው ነገሩት። ክርስቶስ የዮሐንስን ሞት በሰማ ጊዜ ወዲያው ወደ ምድረ በዳ በታንኳ ፈቀቅ አለ ይላል። እንግዲህ ዮሐንስ ዕድሜ ልኩን የኖረው በምድረ በዳ ስለነበር ያን የምድረ በዳ ሰው መናኙን ክርስቶስ ለማሰብ ወደ ምድረ በዳ በታንኳ ፈቀቅ ብሎ ቆየ። ነገር ግን ክርስቶስ ያስተምራቸው የነበሩ ሕዝብ ክርስቶስ ወደ ምድረ በዳ መሄዱን ባዩ ጊዜ አብረው ተከትለውት ወደ እርሱ መጡ። አምላካችን ክርስቶስ ጥቂት አዝኖ ሲመለስ ሕዝቡ ተሰብስበው ተመለከታቸውና አይቶ አዘነላቸው። ክርስቶስን የሚከተሉት በጣም ብዙ ሕዝብ ነበሩ። ከነዚያ መካከል አንዳንዶቹ ድውያነ ሥጋ ነበሩ። የሥጋ ሕመም የነበረባቸው የክርስቶስን ፈውስ ታምራቱን ተስፋ የሚያደርጉ የተቸገሩ ነበሩ። አንዳንዶች ደግሞ የሚራቡ ክርስቶስ አበርክቶ ህብስት አበርክቶ ያበላናል ብለው የክርስቶስን ህብስት ማበርከት ተስፋ አድርገው የሚራቡ የሚጠሙ ክርስቶስን የሚከተሉ ነበሩ። አምላካችን ሕዝቡን ባየ ጊዜ አዘነላቸው። ወደ እነርሱም ቀርቦ ሕመማቸውን ይፈውስላቸው ነበር። በጣም ብዙ ሰዎች የታመሙ ነበሩ። ክርስቶስ ሕሙማነ ሥጋን በተአምራቱ እየፈወሰ ሕሙማነ ነፍስን የቃሉን ደግሞ ትምህርት የሚያስፈልጋቸውን ደግሞ እያስተማረ እየገሰጸ ቆየ። መጽሐፍ ቅዱሱ እንደሚነግረን ክርስቶስ ሲያስተምር፣ ክርስቶስ ተአምር ሲያደርግ፣ ሕዝቡ ደግሞ ሲማርና ሲፈወስ ሰዓቱ ሄደና ማምሸት ጀመረ። ያን ጊዜ ሐዋርያቱ ወደ ክርስቶስ ቀረቡና ጌታ ሆይ ሰዓቱ ሄዷል አሉት። ሰዓቱ ምን ብሏል? ምን አድርጓል? ሰዓቱ ሄዷል፣ ያለንበት ደግሞ ምድረ በዳ ነውና እባክህ ሕዝቡ ወደ ከተማ ሄዶ ምግብ እንዲገዛ አሰናብታቸው በማለት ጥያቄ አቀረቡ። ሐዋርያቱ ክርስቶስን ሕዝቡን አሰናብት ብለው ለመጠየቅ የበቁት በእነዚህ በሁለቱ ምክንያቶች ናቸው። የመጀመሪያው ሰዓቱ ስለሄደ ነው። ሁለተኛ ደግሞ ያሉበት ምን ስለሆነ ነው? ምድረ በዳ ስለሆነ ነው። በጣም የሚያስገርም ነው። እንግዲህ እነዚህ ሁለቱም ክርስቶስ ሕዝቡን እንዲያሰናብት ግድ የሚያስብሉ ምክንያቶች አልነበሩ። ሐዋርያቱ ገና በትምህርት ስላልጸኑ ለጊዜው ከእነርሱ ጋር የነበረው መምህራቸው ክርስቶስ ማን እንደሆነ እውነተኛ ማንነቱን፣ ጌትነቱን፣ አምላክነቱን ያን ጊዜ ገና አልተረዱም ነበረ። ከዚህ የተነሳ ሰዓቱ ሄዷል አሉት። ለክርስቶስ ግን እንዳይሰራ፣ እንዳያስተምር፣ ተአምር እንዳያደርግ ሰዓት ሊገድበው ይችላል? ሰዓትን የፈጠረ ማን ነው? ጊዜያትን ያበጃጀ ማን ነው? እርሱ ነበር። የእርሱ አገልጋዮች እነ ኢያሱ የጀመሩትን አገልግሎት ጊዜ እንዳያስቆማቸው፣ ፀሐይ እንዳታስቆማቸው በገባዖን ምድር ፀሐይን ሲያቆሙ ተመልክተናል በመጽሐፍ ቅዱስ። የእነርሱ አምላክ ክርስቶስ ደግሞ በጊዜያት ሁሉ ላይ ስልጣን ያለው፣ ዘመናት በእርሱ የተፈጠሩ ናቸው።
ሐዋርያት ግን ይህንን ስላላወቁ ሰዓቱ ሄዷል አሉት። በዚያ ላይ ደግሞ ምድረ በዳ ነው። ይህ ቦታ ላይ ምንም አይነት ልምላሜ ምንጭ አይታይም። ሕዝቡ ደግሞ ቀኑ ሙሉ ካንተ ጋር ስለሆነ ይርበዋል፣ ይጠመዋልና የምንሰጠው የምንመግበው ምግብ ስለሌለን ቦታውም በረሃ ስለሆነ ወደ ከተማ አሰናብታቸው አሉት። ለክርስቶስ ግን አሁንም ሕዝብን ለመመገብ የተራበን ለማብላት በረሃ ወይም ደግሞ ምድረ በዳ እንቅፋት የሚሆንበት አይደለም። ሁላችሁም እንደምታውቁት ገና ይህች ዓለም ስትፈጠር በዕለተ ሰሉስ በዕለተ ማክሰኞ ለታውፅ ምድር ብሎ ምድር ሳርና ቡቃያ ፍሬ ያለባቸውንም ዛፎች ሁሉ ታውጣ ብሎ ምንም ካልነበረባት ምድር ላይ እጽዋት እንዲበቅሉ እንዲያቆጠቁጡ ያደረገው ማን ነው? እግዚአብሔር ነው። ይህ አምላክ ከእነርሱ ጋር ነበር። ሐዋርያት ግን ስላላወቁት ያለንበት ቦታ ምድረ በዳ ነው፣ ነቃማይ ልምላሜ፣ ምንም አይነት የውሃ ምንጭ ልምላሜ ስለማይገኝ ሕዝቡ ወደ ከተማ እንዲወጣና ምግብ እንዲገዛ አሰናብት አሉት። በእርግጥ ሐዋርያቱ ብቻ አይደሉም። በዕብራውያን በእስራኤል ታሪክ ውስጥ ከሐዋርያቱ በፊት እግዚአብሔር እስራኤላውያንን በብዙ ተአምራት ከግብፅ ምድር ካወጣቸው በኋላ መና እያወረደ ከሰማይ ይመግባቸው ነበር። እስራኤላውያን ግን በጣም ደፋርና ክፉ ሕዝብ ስለነበሩ በውኑ እግዚአብሔር መና ወረድኩላችሁ እኮ የሚለን ከደጋ ላይ ስላለንለት ውሃ እያረጋ ነው የሚሰጠን እንጂ የእውነት እግዚአብሔር አምላክ ከሆነ ጌታ ከሆነ እስኪ በምድረ በዳ ማዕድን ይስራልን አሉ። ምን ይስራልን? ማዕድ ያዘጋጅልን በምድረ በዳ። አምላክ ከሆነ ምንም አይነት ምንጭ ውሃ ልምላሜ በሌለበት ቦታ ያስገባንና እስኪ ከሰማይ መና ወርዶ ይመግበን ብለው እግዚአብሔርን አምተውት ነበረ። እግዚአብሔር ይችላል አይችልም? ይችላል። በእውነቱ ይችላል። ከዚህ በፊት እኮ እንደሚችል በጣም ብዙ ተአምር አድርጎ አሳይቷቸው ነበር። ልባቸው ግን ከማመን ይልቅ ወደ አለማመን የቀረበ ነበር። ሐዋርያቱ ክርስቶስ ከዚህ በፊት በጣም ብዙ ተአምር ሲያደርግ አይተውታል። ቀኑን ሙሉ የታመሙ ሰዎችን ሲፈውስ፣ ከብዙ በሽታቸው ሲገላግላቸው ሐዋርያቱ በዓይናቸው ተመልክተዋል። አሁን ግን ያለንበት ቦታ ምንድን ነው አሉ? ምድረ በዳ ነው አሉ። እንደኛ እኮ ነው። አሁን ዛሬ ያለው እግዚአብሔር ትላንትና ለእኛ ያደረገልን ጉድለታችንን የሞላልን ከብዙ አይነት መከራ ውስጥ ያወጣን አምላክ አይመስለንም። ትላንት ያለውና ዛሬ ያለው እግዚአብሔር ሚለያይ የሚመስለን እኮ ሰዎች አለ። ትላንትና ስንቸገር ስንወድቅ ያነሳን የረዳን የደገፈን ማን ነው? የትላንትናው እግዚአብሔር ዛሬ አለ የለም? ዛሬ ፈተና ሲገጥመን ታዲያ ለምን እንቸገራለን? እግዚአብሔር ይችላል ወይ ብለን ለምን እንጠይቀዋለን? መቻሉን ለምንድን ነው ጥያቄ ውስጥ የምናስገባው? ሐዋርያቱ ትላንትና ክርስቶስ ብዙ ተአምራት ሲያደርግ አይተዋል። ዛሬ ላይ ግን ወደ ክርስቶስ መጡና ያለንበት ቦታ ምድረ በዳ ነው፣ ምንም የምንሰጣቸው ነገር ስለሌለ አሰናብታቸው ብለው ጠየቁት። በዚህ ጊዜ ክርስቶስ ምን አላቸው? እነርሱ ሊሄዱ አያስፈልጋቸውም፣ እናንተ የሚበሉትን ስጧቸው አለ። እናንተ ምን አድርጓቸው? የሚበሉትን ስጧቸው አለ። ክርስቶስ ሐዋርያቱን እንዲህ ብሎ የጠየቃቸው በሐዋርያቱ እጅ ያለው ምግብ ምን ያህል እንደሆነ ሳያውቅ ቀርቶ አይደለም። ሐዋርያቱ በቁጥር 12 ናቸው። ክርስቶስን ደግሞ በዚያ ጊዜ ተቀምጠው ይሰሙ ያደምጡ የነበሩ ሰዎች ወደ 5 ገበያ ሕዝብ ነው ወይም ደግሞ 5,000 ሰዎች ናቸው። ሐዋርያቱ ለ5,000 ሰዎች የሚበቃ ማዕድ እንደማይዙ እንኳን ሐዋርያቱ እኛ እንኳን መገመት እንችላለን፣ ማሰብ እንችላለን። ክርስቶስ ታዲያ ለምንድን ነው ሐዋርያቱን ለሕዝቡ የሚበላ ነገር እናንተ ስጧቸው ብሎ የጠየቀው ከተባለ ሊፈትናቸው፣ እምነታቸውን ሊመረምር ነው። ታምነው ከተገኙ እምነታቸውን ደግሞ ከመሰከሩ ሊያመሰግናቸው ነበር። ሊቃውንቱ ይህንን የክርስቶስን ጥያቄ በማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳርያ ከጠየቀው ጥያቄ ጋር ያነጻጽሩታል። ታስታውሱ እንደሆነ ክርስቶስ ሐዋርያቱን ወደ ፊልጶስ ቂሳርያ ወሰደና ጥያቄ ጠይቋቸው ነበር። ሰዎች የሰውን ልጅ ማን ይሉታል አላቸው። ሰዎች የሰውን ልጅ ማን ይሉታል? እኔን ማን ይሉኛል ብሎ ጠየቃቸው። በዚህ ጊዜ ሐዋርያቱ ሰዎች ስለ ክርስቶስ ሲናገር የሰሙትን አንድ በአንድ መግለጽ ጀመሩ። አንዳንዶቹ ኤልያስ ነው ይለዋል፣ አንዳንዶቹ መጥምቁ ዮሐንስ ነው ይለዋል፣ አንዳንዶቹ ደግሞ ሙሴ ነው ይለዋል።
ከነቢያት አንዱም ነህ የሚሉ አሉ ብለው ሐዋርያቱ የሰሙትን ለክርስቶስ ተናገሩ። ያን ጊዜ ክርስቶስ ቀጠል አደረገና እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ይህን ጥያቄ ሲጠይቃቸው ግን ሐዋርያቱ ዝም አሉ። መጀመሪያ ሰዎች ስለሚሉት እየተሽቀዳደሙ ነበር ይናገሩ የነበሩት። ስለ እኔ ግን እናንተ ምንድን ነው የምታስቡት? ምን ትላላችሁ? እምነታችሁ ምንድን ነው ብሎ ሲጠይቃቸው ግን ሐዋርያቱ ዝም አሉ። ብዙ ጊዜ እኛ ቤተ ክርስቲያንን ከውጭ ሆነው የሚቃወሙ ሰዎች ምን ይላሉ? ምን ብለው ነው ቤተ ክርስቲያን የሚጠይቁት? ምን ብለው ይነቅፋሉ ቢባል አብዛኞቻችን በውጭ በኩል ያለውን ነቀፋውን፣ ስድቡን፣ ሐሜቱን ብዙዎቻችን እናውቃለን። ለዚህ እንግዳ አይደለንም። ብዙ ጊዜ ግን እንግዳ የምንሆነው ለቤተ ክርስቲያን ትምህርት ነው። ቤተ ክርስቲያንስ ስለ ክርስቶስ ምን ታስተምራለች? የቤተ ክርስቲያን እምነቷ ምንድን ነው ብንባል ግን ብዙዎቻችን አንደበታችን ይዘጋል፣ መናገር አንችልም። ሐዋርያቱን ክርስቶስ እናንተስ እኔ ማን እንደሆንኩ ትላላችሁ ሲላቸው ዝም አሉ። ከሐዋርያት መካከል ግን ቅዱስ ጴጥሮስ ፈጠን አለና አንተማ የሕያው የእግዚአብሔር ልጅ ማን አለው? ኢየሱስ ክርስቶስ ነህ ብሎ መሰከረ። በዚህ ጊዜ ክርስቶስ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ ብሎ ስለዚህ የእምነት ምስክርነቱ አመስግኖት ነበር። አሁንም ክርስቶስ ሐዋርያቱን እነዚህ ሕዝብ ሊሄዱ አያስፈልጋቸውም፣ እናንተ የሚበሉትን ስጧቸው ያለው በሐዋርያቱ እጅ ምን ያህል ምግብ እንዳለ ሳያውቅ ቀርቶ ሳይሆን እምነታቸውን እንዲመሰክሩ ነበር። ጌታ ሆይ በእኛ እጅ ያለው ጥቂት ነው፣ ነገር ግን ደግሞ ከእኛ ጋር ያለው አንተ የበረከት አምላክ ስለሆንክ ከአንተ ጋር ጥቂቱ ምን ያደርጋል? ይበዛል ብለው እንዲመሰክሩ ነበር። ሐዋርያቱ ግን ለዚህ ምስጋና አልታደሉም። አያችሁ፣ እናንተ የሚበሉትን ስጧቸው ሲላቸው ክርስቶስ ጌታ ሆይ በእኛ እጅ እኮ ያለው ሁለት ዓሣና አምስት እንጀራ ነው። ሁለት ዓሣና አምስት እንጀራ አይደለም ለአምስት ገበያ ሕዝብ ለእኛ ለ12ቱ እንኳን ምን አያደርገንም? አይበቃንም፣ የሚበላ ነገር የለንም እኛም ራሱ ብሎ መለስሎት ሐዋርያቱ። ክርስቶስ የጠየቃቸው የነበረው ጥቂቱን እንዲያበዛላቸው ጥቂቱን ይዘው እንዲቀርቡ ነበር። ሐዋርያቱ ግን አይ ያለን ጥቂት ነው አይበቃም አሉት። በዚህ ጊዜ አምጡት ያላችሁም ብሎ አስመጣ። ክርስቶስ ያንን ባረከውና አምስቱ እንጀራና ሁለቱ ዓሣ በዚያ ስፍራ የተሰበሰቡትን ሕፃናትና ሴቶች ሳይቆጠሩ ወደ 5000 የሚሆኑ ሰዎችን መግቦ 13 መሶብ ተርፎ ተነስቷል። 13 መሶብ ሐዋርያቱ ተርፎ ተመለሰ። ይህን ያደረገው ማን ነው? እግዚአብሔር ነው። ስለዚህ ሐዋርያቱ ከእነርሱ ጋር ያለው አምላክ የበረከት አምላክ መሆኑን እንዲያውቁ ክርስቶስ ይህንን አደረገ። ስለዚህ ሁል ጊዜ እግዚአብሔር በሕይወታችን ውስጥ ስራ መስራት ሲፈልግ ብቻውን የሚያከናውነው ነገር የለም። ከእኛ የሚፈልገው የሚጠይቀው ጥቂት ነገር አለ ወይስ የለም? አለ። ሁል ጊዜ እግዚአብሔር ከሰው በጎ ፈቃድ ጋር ተባባሪ ነው። እግዚአብሔር ስራ የሚሰራው ከእኛ ጋር በመተባበር ነው። ለዚያ ነው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 3 ላይ ምን ይላል? እናንተ የእግዚአብሔር ሕንፃዎች ናችሁ ይላል። እስኪ በሉ እናንተ የእግዚአብሔር ሕንፃዎች ናችሁ፣ እናንተ የእግዚአብሔር እርሻዎች ናችሁ፣ እኛ ደግሞ ከእርሱ ጋር አብረን ሰራተኞች ነን። ከማን ጋር? ከእግዚአብሔር ጋር። ስለዚህ እግዚአብሔር ከሰው ጋር ይሰራል አይሰራም? ይሰራል። ሁል ጊዜ እግዚአብሔር የትኛውንም ነገር ሊያደርግ ሲፈልግ ከእኛ የሚጠብቀው ጥቂት ነገር አለ። ምንም የለኝም አትበሉ። እግዚአብሔር በእጃችሁ ያለውን አይ ይሄማ ለምንም አይጠቅምም የምትሉትን ነገር ማበርከት ማብዛት ይችላል አይችልም? በመጽሐፍ ቅዱስ ያየነው እኮ ይህንን እኮ ነው። ታስታውሳላችሁ፣ ሙሴ ሕዝቡን እየመራ በበረሃ ሲሄድ ከፊታቸው የኤርትራ ባህር ተደቀነባቸው። ሕዝቡ የኤርትራን ባህር ሲያይ ተሸበረ። ከግብፅ ምድር ያወጣህን በባህር መካከል ከተ ልትጨርሰን ነው ወይ ብለው ሙሴ ላይ አጉረመረሙበት። ሙሴ ደግሞ ወደ እግዚአብሔር በልቡ ይጮህ ነበር። ያን ጊዜ እግዚአብሔር ምን አለው? ስለምን ትጮህብኛለህ? በእጅህ ያለው ምንድን ነው አለው። በእጅህ ያለው ምንድን ነው ብሎ ጠየቀው። ሙሴ በእጁ ምንድን ነው የያዘው? በትር ነው የያዘው ሙሴ። ሙሴ ያንን በትር የያዘው ለመንገዱ ነው። ያችን በትር የቀጠፋት በምድያም ምድር በጎቹን ሲጠብቅ እነዚያ ከበጎቹ መካከል የሚያምፁ ከመንገድ የሚወጡ ቢኖሩ እነዚያን ለመከልከልና ለማሰማራት አስቦ ይሆናል ያችን እንጨት የቆረጠው። እንጨቱ ኤርትራ ባህርን ሊያሻግረው ይችላል አይችልም?
ስለዚህ ሙሴ በእጁ የያዘው በትር እንደኛ አስተሳሰብ የማይጠቅም ነበር፣ ለምንም የማይሆን ነበር። እግዚአብሔር ግን የኤርትራን ባህር ለመክፈል የተጠቀመው ምንም አይጠቅምም የሚባለውን የማንን በትር ነው? እግዚአብሔር አይረባም በምንለው ነገር ስራ ይሰራል አይሰራም? ስለዚህ እግዚአብሔር ምን አላችሁ ሲባል ያለን ጥቂት ነገር ይዞ መቅረብ ያስፈልጋል እንጂ ይሄም አይጠቅምም ይሄ አይሆንም ብላችሁ ወደ ኋላ አትሽሹ። ሐዋርያቱን የጠየቃቸው ያላቸውን ጥቂት ነገር አምስቱን እንጀራና ሁለቱን ዓሣ ይዘው እንዲቀርቡ ነበር። ስለዚህ ክርስቶስ ያን አበረከተና ሕዝቡን መገበ። ሕዝቡን ከመገበ በኋላ ግን የተማረው የተጽናናው ከስብራቱ የተጠገነው የራበው ሕዝብ ከጠገበ በኋላ ግን ወዲያው ክርስቶስ እነዚያን ሕዝብ አሰናበታቸው ይላል። ምን አረጋቸው? አሰናበታቸውና ከእነሱ ተለይቶ ወደ ተራራ ወጣ። እጅግ በጣም የሚያስደንቅ ነው። ይህ ታሪክ ለእኛ ምሳሌ ነው። ክርስቶስ ያደረገው ይህ ተግባር ለእኛ የምንማርበት የምንገሰጽበት ነው። እስኪ ብዙ ጊዜ እናንተ ደስ የሚላችሁ ካዘነ ከተገዘ የእኛን እርዳታ የእኛን እጅ ከሚፈልግ ሰው ጋር ነው ወይስ ደስ ካለው ሰው ጋር ነው መዋል የሚያስደስታችሁ? የትኛው ነው የሚሻላችሁ? ብዙ ጊዜ ሰው የሚመርጠው ከተቸገረና ካዘነ ይልቅ ደስ ከሚለው ጋር ነው አብሮ መቀመጥ የሚፈልገው። ክርስቶስ ሕዝቡ በተቸገሩ ጊዜ፣ በታመሙ ጊዜ፣ በደይ በሚጨነቁበት ጊዜ፣ በተራቡ ጊዜ ከእነርሱ ጋር አብሮ ነበር። ሕመማቸው ከተፈወሰላቸው፣ ረሃባቸው ከታገሰላቸው በኋላ ግን ክርስቶስ ሕዝቡ ምን አረገ? አሰናበተና ወደ ተራራ ወጣ። ይህ ለእኛ አብነት ነው። እኛም ዛሬ ቁጭ ማለት የሚያስደስተን የሚገባው፣ መዋል ማደር ሊያስደስተን የሚገባው ከተቸገሩት ሰዎች ጋር ነው እንጂ ደስ ካላቸው ከሞላላቸው ሰዎች ጋር መሆን አይገባም። በእውነቱ ክርስቶስ በተግባር ያሳየን ይህንን ነው። ከተራቡት ጋር አብረን ሆነን መቸገር፣ እነሱ መርዳት ማገዝ ያስፈልጋል። ሲጠግቡስ ደግሞ ለእነሱ ካደረግንላቸው በኋላ ጎደሏቸው ሲሞላስ ያን ጊዜ ክርስቶስ ልክ ወደ ተራራ እንደወጣው እኛም ደግሞ ወደ ቤተ ክርስቲያን ዞር ማለት ወደ እግዚአብሔር ፊታችንን መመለስ አለብን። ለሰው የሚያስፈልገውን ነገር ካደረጋችሁ በኋላ እንዲያመሰግናችሁ አትጠብቁ። ምን እንዲያረጋችሁ? እንዲያመሰግናችሁ አትጠብቁ። በእውነቱ አንዳንድ ሰው አድርጎ ቀኑን ሙሉ ሲመሰገን መዋልም ይፈልጋል። ቤተ ክርስቲያን እርዱ ሲባል አንዳንድ ሰው ይረዳና ከረዳ በኋላ በቤተ ክርስቲያን ውስጥ የተለየ ቦታ እንዲሰጠው የተለየ መቋሚያ እንዲሰራለት ይፈልጋል። ይህ ትክክል አይደለም። በእውነቱ የሚያስፈልገውን ነገር ካደረግን በኋላ ወደ እግዚአብሔር ፊታችንን መመለስ ዞር ማለት አለብን። ክርስቶስ በተአምሩ ፈወሳቸው፣ የተራቡትን አበላቸው። ካበላ በኋላ ሕዝቡን ምን አረጋቸው? አሰናበታቸው። ሕዝቡን አሰናበተና ወደ ተራራ ወጣ። ወደ ተራራ ሲወጣ ግን ያሰናበተው ሕዝቡን ብቻ አይደለም፣ ሐዋርያቱን ደግሞ ዘወር ብሎ ወደ ታንኳው እንዲገቡ ግድ አላቸው ይላል። ወደ ምን እንዲገቡ? ወደ ምን እንዲገቡ? ወደ ታንኳ እንዲገቡ ግድ አላቸው ይላል። ክርስቶስ ለምንድን ነው ሐዋርያቱን ወደ ታንኳ እንዲገቡ ግድ ያላቸው? ከዚህ ታሪክ መጻፍ በፊትም ሆነ በኋላ ክርስቶስ ሐዋርያቱን ወደ ታንኳ እንዲገቡ ሲያስገድዳቸው ግድ ሲላቸው አናገኝም። ስለምንድን ነው ግድ ያላቸው የሚለውን ሊቃውንተ ቤተክርስቲያን ሲተረጉሙልን ምን አሉ? ሕዝቡ ሕመሙ ከተፈወሰለት ረሃቡ ከታገሰለት በኋላ ስለ ክርስቶስ ምን ብሎ ማሰብ ጀመረ? ይህ ሰው ስንታመም የሚፈውሰን ስንራብ ደግሞ የሚያበላን ከሆነ እንዲህ ያለውን እኮ ሲያገኙ ዝም ብሎ ማሰናበት አይገባም፣ ብንችል ብንሾመው ብናነግሰው ብለው አሰቡ ይላል። ብናረገው መልሱ እስቲ። ብናነግሰው ብሎ ክርስቶስን ማንገስ አሰቡ። ይህንን ሐሳባቸውን ግን ወደ ሐዋርያት ይዘው መጡ። ምክንያቱም ሕዝቡ ክርስቶስን ማንገስ ቢፈልጉም የት እንደሚውልና የት እንደሚያደርግን አያውቁም። ይህን የሚያውቁት ማ ብቻ ናቸው? ሐዋርያቱ ብቻ ናቸው። ከእርሱ ጋር ውለው ከእርሱ ጋር የሚያድሩ ሐዋርያት ናቸው ይህን የሚያውቁት። ስለዚህ ወደ ሐዋርያቱ መጡና እኛ ክርስቶስን ማንገስ እንፈልጋለን፣ ወዴት እንደሚውል ወዴት እንደሚያደርግን አናውቅምና እባካችሁ እናንተ አግዙን፣ ተባበሩን አሉ። ሐዋርያቱ ይህን ሲሰሙ ደስ አላቸው። ተስፋ አድርገው ሲጠባበቁት የነበረው ቀን የቀረበ የደረሰ መሰላቸው። ሐዋርያት ክርስቶስ ተአምር ሲያደርግ፣ የሞተ ሲያስነሳ፣ እውር ሲያበራ፣ ለምጽን ሲያነጻ፣ ህብስት ሲያበረክት ሲመለከቱት በኃይል በስልጣን ቀስ ብሎ ወደ ሄሮድስ ዙፋን የሚቀርብ በሄሮድስ ዙፋን ላይ የሚቀመጥ ንጉሥ አድርገው ነበር ያስቡት የነበረው። ለዚያ እኮ ነው በዚህ ወንጌል ስናነብ ለምሳሌ ዮሐንስና ያዕቆብ ወደ ቤታቸው ሄደው እናታቸውን ሲያስጨንቁ ትመለከታላችሁ። ክርስቶስ የሰው ልጅ ዳግመኛ በክብር ሲመጣ ብሎ ሲናገር ስለሰሙት ወደ እናታቸው ሄዱና መምህራችን ክርስቶስ ሊነግስ ነው መሰለን። ምን ሊያደርግ ነው? የንግስና ዘመኑ ስለቀረበ በነገሰ በከበረ ጊዜ አንደኛችንን በቀኙ ሌላችንን ደግሞ በግራው እንዲሾመን ቦታ እንዲሰጠን እባክሽ ለምኝልን ብለው እናታቸውን ተማጽነዋታል። እናትየው መታ ክርስቶስን ለምነዋለች። ሐዋርያቱ ክርስቶስ እከብራለሁ ብሎ ሲናገር የሚከብር የመሰላቸው በሄሮድስ ዙፋን ላይ ነበር። የክርስቶስ ግን ዙፋን ልዩ ነች አይደለችም? የክርስቶስ ዙፋን መስቀል ነች። ምንድን ነች አልኳችሁ? ክርስቶስ የሚጠጣው ጽዋ ሞት ነው። ለዚያ እኮ ነው በዚህ በዮሐንስ ወንጌል ምዕራፍ 7 ላይ ምን ይላል ቅዱስ ዮሐንስ ሲናገር ኢየሱስ ገና አልከበረምና ይላል። እስኪ በሉ ኢየሱስ ገና አልከበረምና መንፈስ ቅዱስ አልወረደም ነበር። ምን አልወረደም ነበር? ማን ስላልከበረ? ኢየሱስ ክርስቶስ ስላልከበረ። ምን ማለት ነው? ኢየሱስ ገና አልከበረምና ማለት ኢየሱስ የሚከብረው መስቀል ላይ ነው። አያችሁ፣ የክብር ዙፋኑ ምንድን ነው? መስቀል ነው። ስለዚህ ኢየሱስ አልከበረምና ማለት ኢየሱስ ገና አልተሰቀለምና መንፈስ ቅዱስ ምን አላረገም ነበር? አልወረደም ነበር። ክርስቶስ ሳይሰቀል ደም ሳይፈስ ስርየት አይገኝም። መንፈስ ቅዱስ ሊወርድ አይችልም። ስለዚህ የክርስቶስን መሰቀል ቅዱስ ዮሐንስ መክበር ብሎ ሲጠራው ታገኛላችሁ። ስለዚህ ክርስቶስ የሚከብረው በመስቀል ላይ ነው። የንግስና ዙፋኑ መስቀል ነው። ሐዋርያቱ ግን ለጊዜው ይህን አልተረዱም ነበርና በሄሮድስ ዙፋን የሚቀመጥ ስለመሰላቸው ሕዝቡ እናንግሰው ብለው ሐሳብ ሲያቀርቡ ደስ አላቸው። ተስፋ ሲያደርጉ ሲጠባበቁት የነበረው ጊዜ የቀረበ መሰላቸው፣ ደስ አላቸው በጣም። ስለዚህ ግድ የለም በቃ እሱን ማስማማት ማግባባቱ ለእኛ ተዉ ብለው ከሕዝቡ ጋር ሲነጋገሩ ክርስቶስ ስላያቸው ሐዋርያቱን ወደ ታንኳው ግቡ ብሎ ምን አላቸው ይላል? ግድ አላቸው። ወደ ታንኳው ግቡ አላቸው። ምክንያቱም ክርስቶስ ወደዚህ ምድር የመጣው በመልዕልተ መስቀል ላይ ወጥቶ ሁላችንን ከወደቀብን እርግማን ሊዋጀን ነው እንጂ በሄሮድስ ዙፋን ላይ ሊቀመጥ አይችልም። አይደለም፣ እርሱ ንጉሥ ነው። ነገር ግን ንጉስነቱ ለይሁዳ ወይም ለኢየሩሳሌም ብቻ ሳይሆን ለሰማይና ለምንድን ነው? ለምድር ንጉሥ የሆነ አምላክ ነው እሱ። የእሱ ንግስና በአንድ በሄሮድስ ዙፋን ሊወሰን አይችልም። የመጣው ስለ ሁላችን ለመሞት ነው። ራሱን ለመከራ አሳልፎ ለመስጠት ነው፣ ለማገልገል ነው እሱ ራሱ እንደተናገረው። ስለዚህ ሐዋርያቱን ገሰጻቸው፣ ወደ ታንኳው ግቡ ብሎ ምን አላቸው ይላል? ግድ አላቸው ይላል። ሐዋርያቱ ወደ ታንኳው ገቡ። ወደ ታንኳው ከገቡ በኋላ ልክ መንገድ ሲጀምሩ ያን ጊዜ በገሊላ ባህር ላይ ትልቅ ማዕበል ተነሳ። ሐዋርያቱ የነበሩበትን ታንኳ ያናውጠው ጀመር። ሐዋርያቱ በዚያ ማዕበል መጨነቅ ጀመሩ። ታንኳው ይናወጣል። የሚችሉትን ለማድረግ ሞከሩ። ያንን ማዕበል ለማስቆም በውስጥ ያለውን ዕቃ እየጣሉ የሚችሉትን ጥረት አደረጉ። ማዕበሉ ግን ሊቆም አልቻለም። እየገፋ እየገፋ ወደ 6 ኪሎ ሜትር ገፍቶ ወሰደና ባህሩ መካከል አደረሳቸው። ምኑ መካከል ደረሱ? ምኑ መካከል? ባህሩ መካከል ደረሱ ሐዋርያቱ። አሁን ደከማቸው። የሚችሉትን ሁሉ አደረጉ። ማዕበሉ ግን ሊቆም አልቻለም። ሐዋርያቱ ከዚህ በላይ ማድረግ ሳይችሉ ሲቀሩ ደከሙ በጣም። ያን ጊዜ ልክ ሲደክሙ ከሌሊቱ በአራተኛው ክፍል ይለናል። በአራተኛው ክፍል ማለት ከ9 ሰዓት እስከ 12 ሰዓት ባለው በጨለማው ጊዜ ማለት ልክ 9 ሰዓት ላይ ከሌሊቱ በአራተኛው ክፍል በባህር ላይ የሆነ አካል ወደ እነሱ እየተራመደ ሲመጣ ሐዋርያት አዩ። ሐዋርያቱ በባህር ላይ እየተራመደ ወደ እነርሱ የሚቀርብ የሆነ አካል ሲመለከቱ ደንግጠው ምትሃት መስሏቸው ጮሁ ይላል። ምን መስሏቸው ጮሁ? ምትሃት ወይም ሰይጣን ያዩ መሰላቸው። ሰይጣን ያዩ መስሏቸው ሐዋርያቱ ው ብለው ጮሁ፣ አቀለጡት ጩኸታቸው። ሐዋርያቱ ሰይጣን ያዩ መስሏቸው መጮኻቸው በጣም ያስገርማል። ለምን መሰላችሁ? በዚሁ ተመሳሳይ ታሪክ በተጻፈበት በማርቆስ ወንጌል ምዕራፍ 6 ላይ ስታነቡ ይህ ታሪክ ከመፈጸሙ በፊት ክርስቶስ ሐዋርያቱን መጀመሪያ መረጣቸው ይላል። ምን አረጋቸው? 12ቱ ሐዋርያትን መረጠና እንደገና ደግሞ ሁለት ሁለት እያደረገ ንስሐን እንዲሰብኩና አጋንንትን እንዲያወጡ ስልጣን ሰጥቶ ላካቸው ይላል። ስለዚህ ሐዋርያቱ ከዚህ ታሪክ መፈጸም በፊት ከክርስቶስ ንስሐን እንዲሰብኩና አጋንንትን እንዲያወጡ ስልጣን ተቀብለው በየመንደሩ ገብተው ሰብከዋል። አጋንንትንም ምን አድርገዋል? አወጥተዋል። አጋንንትን አወጥተዋል። አጋንንትን እንዲያወጡ ስልጣን የተሰጣቸው አጋንንትን ያወጡ የነበሩ ሐዋርያት ግን አሁን በታንኳ ላይ ሆነው በባህር ላይ የሚንቀሳቀስ አካል ሲመለከቱ ሰይጣን ያዩ መስሏቸው ምን አደረጉ? ምን አረጉ? እናንተ አሁን ሰይጣንም ብታዩ ማን ነው የሚጮኸው? ትጮኻላችሁ? እናንተ ናችሁ ወይ ሰይጣን? የቀደመው ነው የሚጮኸው አይደለ? አዎ። ሐዋርያቱ ሰይጣን ያዩ መስሏቸው ምን አደረጉ? ምን አደረጉ? ጮሁ። ሐዋርያቱ ጮሁ። በዚህ ጊዜ ወደ እነርሱ ቀረብ አለና ክርስቶስ እኔ ነኝ አትፍሩ ብሎ አጽናናቸው። አትፍሩ አላቸው ሐዋርያቱ። አትፍሩ እኔ ነኝ ብሎ ክርስቶስ ሊያጽናናቸው ሞከረ። ይህን ቃል አሰማቸው። ሐዋርያቱ ግን ለምንድን ነው የጮሁት? በባህር ላይ ወደ እነሱ እየተራመደ የሚመጣውን አካል ክርስቶስ ነው ብለው ለምን አላሰቡም ከተባለ ሁለት ምክንያቶችን ማቅረብ እንችላለን። የመጀመሪያው ሐዋርያቱ ክርስቶስ ይመጣል ብለው ተስፋ ያደርጉት የነበረው ገና ማዕበሉ ምን ሲያደርግ ነበር? ሲቀሰቀስ ሲነሳ፣ ገና ከባህሩ ዳር እያሉ ማዕበሉ ሲነሳባቸው ያን ጊዜ ክርስቶስ ይመጣል ብለው ነበር ተስፋ ያደረጉት የነበረው። ክርስቶስ ግን በፈተናው መጀመሪያ ጊዜ መጥቷል አልመጣም? ወደ እነሱ አልመጣም ነበረ። ወደ ባህሩ መካከል ከገቡ በኋላ ሐዋርያት የሚችሉትን ሁሉ ካደረጉና ከደከሙ በኋላ ነው ክርስቶስ ወደ እነርሱ የመጣው። ይህ ለእኛ እኮ የሚያሳየን ነገር አለ። እግዚአብሔር ሁል ጊዜ ፈተና ገና ሲቀሰቀስ ወደ ፈተና ልንገባ ገና ደጁ ጫፉ ላይ ስንደርስ ያን ጊዜ እግዚአብሔር መጥቶ ከዚያ ነገር ሊያወጣን አይችልም። አንዳንዴ እግዚአብሔር በመከራ ውስጥ እንድንጸና ፈተና ወደኛ ከመጣ በኋላ የአቅማችንን ትግል እንድናደርግ እኮ ይጠብቃል ከኛ። ሁል ጊዜ እግዚአብሔር ከፈተና ሊያወጣን አይችልም። ፈተና ወደኛ እንዳይደርስብን ሊያደርግ አይችልም። ዛሬ ቤተክርስቲያናችን የምታስበው በዓል ቅዱስ ገብርኤል ያዳናቸው እነዚያ ሦስቱ ወጣቶች እኮ እግዚአብሔር ናቡከደነጾር ወዳዘጋጀው እሳት እንዳይገቡ ማድረግ ይችላል አይችልም? መልሱ። ይችላል አይችልም? ይችላል እኮ። እግዚአብሔር ግን እንዳይገቡ አላደረጋቸው። አንዳንድ ጊዜ እግዚአብሔር ከፈተና ላይጠብቀን ይችላል። ወደ ፈተና እንድንገባ በፈተና ውስጥ ጸንተን እስክንቆም ድረስ እግዚአብሔር የዘገየ ሊመስል ይችላል። ያ ማለት ግን ትቶናል ማለት አይደለም። ሁል ጊዜ እግዚአብሔር የእርሱን እርዳታ እንድንቀበል እኛም የአቅማችንን እንድንሞክር ይፈልጋል። እግዚአብሔር የአቅማችንን ሳንሞክር የምንችለውን ትግል ሳናደርግ ሳንጥር እግዚአብሔር ዝም ብሎ እየነጠቀ እየነጠቀ ሊያወጣን አይችልም። ለምን ይህን ያደርጋል ከተባለ ቅዱስ ዳዊት ምን ይላል መሰላችሁ? እግዚአብሔር በአውሎ ነፋስና በወጀብ ይላል። በአውሎ ነፋስና በምን መንገድ አለው ይላል። ምን አለው? ስለዚህ እግዚአብሔር አንተን ከፈተና ማውጣት ብቻ ሳይሆን በፈተና ውስጥ ደግሞ ማጽናት ይችላል አይችልም? ፈተናውን እየረገጥን እንድናልፍ ማድረግ ይችላል አይችልም? አሳይቶናል። ሦስቱ ሕፃናት ወደ እሳቱ እንዲጣል አደረገ፣ እንዲጣሉ ፈቀደ እግዚአብሔር። ናቡከደነጾር እጥላችኋለሁ ብሎ ፎክሮ ሲጥላቸው እግዚአብሔር በመካከል ጣልቃ አልገባም። ከገቡ በኋላ ግን በእሳት ውስጥ እየተመላለሱ እንዲዘምሩለት ማድረግ ችሏል አልቻለም? እግዚአብሔር ይህን አድርጓል። ነቢየ እግዚአብሔር ዳንኤልም ማስታወስ ትችላላችሁ። ዳንኤል ወደ ተራቡ አናብስት ጉድጓድ ሲጣል እግዚአብሔር ወደዚያ ጉድጓድ እንዳይገባ ማድረግ ይችላል አይችልም? ግን ይህንን አላደረገም እግዚአብሔር። ዳንኤል ወደ አናብስት ጉድጓድ እንዲገባ ፍቃዱ ነበር። ስለዚህ እግዚአብሔር ሲገባ ጣልቃ አልገባም። ገባ ዳንኤል ወደ አናብስቱ ጉድጓድ ከገባ በኋላ ግን እነዚያ በጣም ጨካኝ የነበሩ የተራቡትን የአናብስቱን ባህሪ ገራለት አልገራለትም? ገርቶለታል። አያችሁ፣ እግዚአብሔር በመከራ በፈተና ውስጥ መንገድ ያዘጋጃል አያዘጋጅም? ያዘጋጃል። ስለዚህ ከኛ እግዚአብሔር የሚፈልገው ትንሽ ጥረት አለ። ያንን ጥረት አይቶ ነው እግዚአብሔር ያንን ድካማችንን አይቶ ያኔ ይረዳናል እግዚአብሔር። ሐዋርያቱ የሚችሉትን ሁሉ አደረጉ፣ ታገሉ፣ ማዕበሉን ለማስቆም ሞከሩ። ልክ ግን ሲደክማቸው ተስፋ መቁረጥ ሲጀምሩ ያን ጊዜ ክርስቶስ ወደ ማን መጣ? እግዚአብሔር አንዳንዴ ወደ ሕይወታችን የሚመጣው እኛ ብለን ሞክረን ደክመን በቃ ይህ ነገር አይሆንም ብለን ተስፋ ወደ መቁረጥ ጫፍ ስንደርስ ያን ጊዜ እግዚአብሔር ስራ መስራት ይጀምራል። እግዚአብሔር ይነሳል። ያን ይሄን ነው የምናየው። ስለዚህ ሐዋርያቱ ደክመው ክርስቶስ ረስቶናል፣ በቃ አይመጣም ብለው በተዘናጉበት ሰዓት ክርስቶስ ወደ እነርሱ በባህር ላይ እየተራመደ ሲመጣ ሲያዩት ምትሃት መሰላቸው፣ ሰይጣን ያዩ መሰላቸውና ሐዋርያቱ ሁሉ ይጮሁ ጀመር። ሁለተኛ ሐዋርያት ክርስቶስን በባህር ላይ ሲመለከቱት የጮሁበት ምክንያት ወይም ክርስቶስ ነው ብለው ያልጠበቁበት ምክንያት ይህ ታሪክ በወንጌል ላይ ሲፈጸም ለሁለተኛ ጊዜ ነው። ለስንተኛ ጊዜ ነው? ከዚህ በፊት ሐዋርያቱና ክርስቶስ በታንኳ ሲጓዙ ማዕበል ተቀስቅሶ ነበር እና ያ ማዕበል ከተቀሰቀሰ በኋላ ሐዋርያቱ ክርስቶስን በታንኳ ውስጥ አንቀላፍቶ ስለነበረ መተኛት ማንቀላፋት የሚስማማው የእኛን ስጋ ስለለበሰ ፍጹም ሰው ስለሆነ ክርስቶስ በታንኳ ውስጥ ሆኖ ምን አድርጎ ነበር? አንቀላፍቶ ነበረ። ያን ጊዜ ሐዋርያቱ ቀሰቀሱት። ስንጠፋ አይገድህም ወይ ብለው አስጨነቁት ክርስቶስን። ከዚያ ክርስቶስ ተነሳና ነፋስና ማዕበሉን ምን አደረገው? ገሰጸው። ስለዚህ ክርስቶስ ነፋስና ማዕበሉን ሲገስጽ ያዩት ከእነርሱ ጋር በታንኳ ውስጥ ሆኖ ነው። ስለዚህ ከእነርሱ ጋር ስላልነበር ክርስቶስ በሌላ መንገድ ይህንን ማዕበል ይህንን ባህር ይገስጻል የሚል አይነት ግምት አልነበራቸውም ሐዋርያቱ። ባልጠበቁት መንገድ ክርስቶስ በውሃ ላይ እየተራመደ ወደ እነሱ ሲመጣ ክርስቶስ ነው ብሎ ለማሰብ ወይም ለመቀበል በጣም ተቸገሩ ሐዋርያቱ። አያችሁ፣ ብዙ ጊዜ እግዚአብሔር እኛ ስራ እንዲሰራ የምንፈልገው እኮ እኛ በምንገምተውና በምንጠብቀው መንገድ ነው እንጂ በራሱ አምላካዊ በሆነ አሰራሩ እኮ አይደለም። አንድ ሰው ወደ እግዚአብሔር ሲጸልይ መልሱን በሐሳቡ እኮ ያውቋል፣ ወስኗል። Already እግዚአብሔር ሆይ ተቸግሬያለሁ አይደለም የሚለው፣ እግዚአብሔር ሆይ ገንዘብ ምን አድርገኝ፣ ገንዘብ ስጠኝ፣ ገንዘብ ያስፈልገኛል ነው። ወደ እግዚአብሔር ልመና አይደለም እኛ የምናቀርበው፣ command ነው፣ የኛ ትእዛዝ ነው። እንደዚህ አድርግ ነው የምንለው። እኛ በምናስበውና በምናቅደው ብቻ ነው እግዚአብሔር እንዲሰራ እንዲንቀሳቀስ የምንፈልገው። የእግዚአብሔር ግን መንገዱ ብዙ ነው አይደለም? ነው አይደለም? እኛ እንደምናስበው ብቻ ሳይሆን እሱ እንደሚያውቀውና እንደሚፈቅደውም ጭምር ነው የሚሰራው። ሐዋርያቱ የሚያድናቸው የሚመስለው በታንኳ ውስጥ ቢሆን ነበር። አያችሁ፣ ከእነርሱ ጋር ከእኛ ጋር በታንኳ ውስጥ ቢሆን ኖሮ ይህንን ማዕበል በገሰጸልን እያሉ ሲያስቡ፣ ክርስቶስ ግን በባህር ላይ እየተራመደ ወደ እነሱ መጣ። ያን ጊዜ በባህር ላይ የሚራመደው ክርስቶስ ስላልመሰላቸው ሐዋርያቱ ጮሁ። ክርስቶስም እኔ ነኝ አትፍሩ ብሎ አረጋጋቸው። እኔ ነኝ አትፍሩ ብሎ ሲያረጋጋቸው ወዲያው ከሐዋርያቱ መካከል ቅዱስ ጴጥሮስ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እመጣ ዘንድ ምን አድርገኝ አለ? እዘዘኝ አለ። በጣም የሚያስገርም ነው። ቅዱስ ጴጥሮስ ይህን ጥያቄ ሲጠይቅ ሌሎቹ ሐዋርያት እኮ ይታዘቡት ይሆናል። ሰው እንዴት እንደዚህ ይቸኩላል? ገና ማዕበሉ ሳይረጋ ከገባንበት መከራ ፈተና ሳንወጣ እንደገና ደግሞ ከታንኳ ወጥቼ በባህር ላይ ልራመድ ምን አይነት ጥያቄ ነው? እንዴት እንዲህ ይጠይቃል? ብለው እኮ በውስጣቸው ቅዱስ ጴጥሮስን ይታዘቡት ይሆናል። ቅዱስ ጴጥሮስ ግን ጌታ ሆይ በባህር ላይ ወደ እኛ እየተራመድክ የምትመጣው አንተ ከሆንክ እኔም እንዳንተ በባህሩ ላይ ተራምጄ ወደ አንተ እመጣ ዘንድ ምን አድርገኝ አለ? እዘዘኝ በማለት ጥያቄ አቀረበ። በዚህ ጊዜ ክርስቶስ ና አለው። ምን አለው? ና አለው። ተፈቀደ። ከዚህ በኋላ የሚጠበቀው ከማን ነው ማለት ነው? ከጴጥሮስ ነው። አያችሁ፣ እግሩን ከታንኳ ውስጥ አውጥቶ የሚገለባበጠውን ውሃ ማዕበሉን ምን ማድረግ? መርገጥ ነው። ድርሻው የጴጥሮስ ነው። ቅዱስ ጴጥሮስ ና የሚለውን ድምፅ በሰማ ጊዜ ወዲያው ከታንኳ ውስጥ አንድ እግሩን አወጣና የባህሩን ውሃ ምን አረገው? ረገጠው። እንግዲህ የባህር ውሃ ስንል የረጋ ዝም ብሎ እንደው እዚያው ቦታ ላይ ኩልል ያለ ውሃ አይደለም። ማዕበል ተቀስቅሶ ስለነበር የሚገለባበጥ ውሃ ነው፣ ያልረጋ ውሃ ነው። በዚህ ውሃ ላይ ለመርገጥ ነው ቅዱስ ጴጥሮስ እግሮቹን ከታንኳ ምን ያደረገው? ያወጣው። ማን አዞታልና? ማን ፈቅዶለታልና? ክርስቶስ ፈቅዶለታል። ስለዚህ አወጣና ውሃው ምን አረገው? ረገጠው። ውሃ ይረገጣል? ምዕመናን ይረገጣል አይረገጥም? አንዳንድ እኮ ችግሮች አሉ የማይታለፉ የሚመስሉ አይደል? በጣም የሚያስቸግሩ ጨርሶ ሊርቁ የማይችሉ ናቸው ብለን የምናስባቸው አንዳንድ ችግሮች አሉ። እግዚአብሔር ግን ያልፋል ካለ ያልፋል አያልፍም? በዛ ላይ ውጡበት ካለ ይቻላል አይቻልም?
በቃ ቅዱስ ጴጥሮስም በማዕበሉ ላይ ተረማምዶ እንዲመጣ ፈቀደለት። ያን ጊዜ ቅዱስ ጴጥሮስ ውሃውን ምን አረገ? ረገጠ። እግዚአብሔርን አምኖ በእንዲህ አይነት ችግሮች ውስጥ መረማመድ ይቻላል ማለት ነው። ይቻላል። የቅዱስ ጴጥሮስ እምነቱን በጣም እናደንቃለን። እኛ እኮ ብዙ ጊዜ እግዚአብሔር ከችግር ቢያወጣን፣ የሆነ መለኮታዊ ስራውን ቢሰራልን ደስ ይለናል። እንደገና ደግሞ እግዚአብሔርን እርዳን ብቻ ሳይሆን የእኛም ደግሞ ጥበብ አለች፣ calculation አለ፣ የእኛ ደግሞ logic አለች ከጎናችን። የራሳችንን ነገር መጣል አንፈልግም። እግዚአብሔርም ደግሞ ምን እንዲያደርገን እንዲረዳን እንፈልጋለን። ልክ ያ ወንዝ ደራሽ ውሃ መጥቶ በወንዝ ውስጥ እያማታ ሲያሰቃየው ጉቶ ልክ የሆነ ቋጥኝ ሲያገኝ ያንን ቋጥኝ ያዘው፣ እፍና አድርጎ ያዘና ያንን መጸለይ ጀመረ። ጌታ ሆይ አድነኝ፣ እግዚአብሔር ሆይ አድነኝ እያለ ይለምናል። ያን ጊዜ እግዚአብሔር ተገለጠና አድንሃለሁ፣ ነገር ግን እኔ እንዳድንህ መጀመሪያ የያዝከውን ቋጥኙ ምን አድርገው ልቀቀው አለው። ልቀቀው ሲለው አይ ጌታ ሆይ ይሄንንም አልለቅም፣ አንተም ምን አድርገኝ አንተም። አንዳንድ ጊዜ መልቀቅ የማንፈልጋቸው ነገሮች እኮ አሉ። እግዚአብሔር ስራ እንዲሰራ እንፈልጋለን፣ ግን ደግሞ በጎን የራሳችን ጥበብ አለ። አያችሁ፣ የራሳችን calculation አለ። መተው የማንፈልጋቸው ነገሮች አሉ። ቅዱስ ጴጥሮስ ና ብሎ ክርስቶስ ካዘዘው በኋላ በታንኳ ውስጥ መቆየት አያስፈልግም። ስለዚህ ወጣና ውሃውን ምን አደረገው? በእምነት የሚደረግ ነው ይሄ። አያችሁ፣ በእምነት የሚደረግ ረገጠ። ውሃውን ሲረግጠው ውሃው እንደ የብስ ሆነለት። ቅዱስ ጴጥሮስ በሚገለባበጠው በማዕበል ላይ እየረገጠ ወደ ማን መምጣት ጀመረ? ወደ ማን መምጣት? ወደ ክርስቶስ መምጣት ጀመረ። ትምህርታችን እየጨረስን ነው። ወደ ክርስቶስ መቅረብ ጀመረ። የሚገርማችሁ ግን ቅዱስ ጴጥሮስ ውሃውን እየረገጠ ሲሄድ ዓይኑን ከክርስቶስ ላይ አልነቀለም ነበር። ከማ ላይ? ከክርስቶስ ጋር አላነሳም ነበር። ክርስቶስን እያየ ነበረ ውሃውን ይራመድበት የነበረው። ከክርስቶስ ላይ አላነሳም። ልክ ግን ቅዱስ ጴጥሮስ ዓይኑን ከክርስቶስ ላይ አንስቶ በዙሪያው የነበረውን ነፋሱን፣ ማዕበሉን፣ ወጀቡን ማየት ሲጀምር ያን ጊዜ ልቡ ፈራ ይላል። ምን አረገ? ልቡ ፈራበት ቅዱስ ጴጥሮስ። ልቡ መፍራት ሲጀምር ወዲያው እግሮቹ በውሃ ውስጥ መስጠም ጀመሩ፣ ወደ ውስጥ መግባት ጀመሩ። ቅዱስ ጴጥሮስ እንዲህ ሊሆን የቻለው ዓይኑን ከማ ላይ ስላነሳ ነው። ከማ ላይ ስላነሳ። አንዳንድ ጊዜ ዓይናችን እግዚአብሔር ላይ መርጋት አለበት። አባቶቻችን stillness ይሉታል። እግዚአብሔር ላይ ዓይናችንን ተክለን መቆየት በቃ። ብዙ ጊዜ መከራ የሚያስፈራ ችግሮች ሁሉ ልባችንን የሚያርዱት ከእግዚአብሔር ይልቅ ዓይናችን ማን ላይ ስለሆነ ነው? እነዚያ መከራዎች ላይ ችግሮች ላይ ስለሆነ ነው። ዓይኑን ከእግዚአብሔር የማያነሳ ሰው ምንም አይነት መከራ፣ ምንም አይነት ችግር ሊያናውጠው ሊያስፈራው አይችልም። ስለዚህ ሁል ጊዜ ዓይናችን በክርስቶስ ላይ መሆን አለበት። ከእርሱ ላይ መነሳት የለበትም። በእውነቱ ቅዱስ ጴጥሮስ ክርስቶስን ብቻ በሚያይበት ጊዜ ውሃው አላሰጠመውም ነበር። ልክ ግን በዙሪያው ያለውን ነፋሱን፣ ወጀቡን፣ ማዕበሉን ማየት ሲጀምር ያን ጊዜ ልቡ ምን አደረገ? ፈራ። ልባችን የሚፈራው መከራ መከራውን ብቻ ስናስብ ነው። በመከራ ውስጥ ግን የማይተወን የማይጥለን እግዚአብሔርን ስናስብ ግን ይህ ሁሉ መከራ ይጠፋል፣ ይሻርልናል በእውነቱ። ስለዚህ ቅዱስ ጴጥሮስ ከክርስቶስ አንስቶ ዓይኑን መከራውን እነዛን ወጀብ ሲመለከት፣ ነፋሱን ሲመለከት መስጠም ጀመረ። ልክ መስጠም ሲጀምር ወደ ክርስቶስ መጮህ ጀመረ። ጌታ ሆይ ልሰጥም ነውና ምን አድርገኝ አለ፣ ልጠፋ ነው ልሞት ነውና አድነኝ ብሎ ለመነ። ወዲያው ክርስቶስ እጁን ይዞ ከዚያ ማዕበል አወጣውና ወደ ታንኳው ገቡ። ልክ ታንኳው ሲገቡ ግን ማዕበሉ ምን አደረገላቸው? ቆመላቸው ይላል። የዚህ የወንጌል ታሪክ ዛሬ ከምናከብረው ታሪክ ጋር ተያያዥነት ስላለው ነው ያነሳነው። ቅዱስ ጴጥሮስ ሐዋርያቱ በዚያ ማዕበል ታንኳ ውስጥ ሆኖ ሲጨነቁ ክርስቶስ ወደ እነርሱ በማዕበሉ ላይ በመጣ ጊዜ የጠየቀው ጥያቄ ጌታ ሆይ ይህንን ማዕበል አስቁምልን አይደለም። ጌታ ሆይ አንተ እስከሆንክ በውሃው በማዕበሉ ላይ ወደ አንተ መጣ ዘንድ ምን አድርገኝ ነው? ምን አድርገኝ ነው? እዘዘኝ ብሎ ነው የለመነው። ይህ የቅዱስ ጴጥሮስ እኮ ጥያቄ ለእኛ ሲሆን ልመና ይሆናል። ክርስቲያኖች መለመን ያለባቸው ይህ ነው። የክርስቲያን ሕይወት ሁላችሁም እንደምታውቁት መጽሐፍ ቅዱስም እንደሚናገረው የመከራ ሕይወት ነው። ራሱ ክርስቶስ ምን አላቸው ለሐዋርያቱ? በዓለም ሳላችሁ መከራ አለባችሁ ይላል። ምን አለባችሁ? መከራ አለባችሁ ይላል። እውነተኛ የክርስቲያን ምስል ማለት በበጎች በተኩሎች የተከበበ በግ ማለት ነው።
ስለዚህ በተኩሎቹ የሚከበብ በግ እንዲሁ በሰላም ደስ ብሎት እየተዝናና ሊኖር አይችልም። ስለዚህ የክርስትና ሕይወት መከራ አለበት። መከራን የሚጠላ ሰው ካለ ቀስ ብሎ ከክርስትና ሕይወት ማፈግፈግ መውጣቱ አይቀርም። አባ ጳኩሚስ የተባለ አባት ምን ይላል? ከመከራ የሚሸሹ ይላል። በሉ እስኪ ከመከራ የሚሸሹ፣ ከመከራ የሚሸሹ ከእግዚአብሔር ይሸሻሉ። ከማን ይሸሻሉ? ስለዚህ መከራ የሚጠላ ክርስቲያን ክርስቲያን አይደለም። በመከራ ሕይወት ውስጥ፣ በክርስትና ሕይወት ውስጥ መከራ አለ። ምክንያቱም ዋጋ የምናገኘው ስንፈተን ስለሆነ ወደ እግዚአብሔር መንግሥት እየተዝናናን ደስ ብሎን በልተን ጠጥተን ጠግበን ልንገባ አንችልም። ቅዱስ ጳውሎስ እንደተናገረው በብዙ መከራ በብዙ ድካም ወደ እግዚአብሔር መንግሥት እንገባ ዘንድ አለን ይላል። በብዙ መከራ። ስለዚህ መከራ መምጣቱ አይቀርም። ክርስቲያኖችም ጸሎታቸው መሆን ያለበት መከራ አታምጣብኝ፣ ችግር አታሳየኝ አይደለም። እንደዚህ ተብሎ አይጸለይማ። እንዲህ ተብሎ አይጸለይም። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ቀድሞ የጸለየውን ጸሎት ይነግረናል። ምን ይላል? ቅዱስ ጳውሎስ በጣም ኃይለኛ እንደ ስንጥር የሚወጋ ራስ ምታት ነበረበት እና እግዚአብሔርን ስለዚህ ነገር እንዲያርቅለት ከሕመሙ እንዲፈውሰው ከአንድ ጊዜም ሶስት ጊዜ እንደለመነው ይናገራል። በኋላ ግን ልመናው አርቅልኝ፣ ይህንን በሽታ አጥፋልኝ የሚለው ልመና ትክክል እንዳልሆነ ስለተረዳና እግዚአብሔር ያንን ደዌ ያመጣው በምን ምክንያት እንደሆነ ስላወቀ መልእክቱን ሲጽፍልን ምን አለ መሰላችሁ? እየሰማችሁ ነው። ከመገለጥ ታላቅነት የተነሳ ይላል። እግዚአብሔር ከሰጠኝ ከጸጋዎች ከሀብታት ብዛት የተነሳ ከመገለጥ ታላቅነት የተነሳ እንዳልታበይ ይላል። እንዳልታበይ፣ ሰውነቴን እንዳልረሳ፣ ስጋዬን የሚጎስም የሰይጣን መልእክተኛ ወይም ሕመም ደዌ ተሰጠኝ ይላል። ምን አረገኝ? ተሰጠኝ። በሉ እስኪ። አንድ ሰው ሲያመው ሕመም ተሰጠኝ ይላል ከኛ መካከል? አይልም። ቅዱስ ጳውሎስ ግን ዓላማው ስለገባው እግዚአብሔር በዚያ ሕመም እንዲታመም ያደረገበት ዓላማው እቅዱ ስለገባው ቅዱስ ጳውሎስ ተሰጠኝ ይላል። ሕመሙ ተሰጠኝ። ስለዚህም ነገር አስቀድሜ ሳይገባኝ ምክንያቱን ሳልረዳ በፊት ስለዚህ ነገር ከአንዴም ሶስት ጊዜ ጌታዬን እባክህ አርቅልኝ ብዬ ለምኘው ነበረ። እርሱ ግን ጸጋዬ ይበቃሃል አለኝ ይላል። ምን ይበቃሃል? ጸጋዬ ይበቃሃል። ብዙ ጸጋዎችን ሰጥቻለሁ፣ እሱ ይበቃሃል። ኃይሌ በድካም ይፈጸማል አለኝ ይላል። ስለዚህ ክርስቲያን ሁል ጊዜ ወደ እግዚአብሔር አርቅልኝ፣ አጥፋልኝ ብቻ ብሎ መለመን የለበትም። አንዳንድ ጊዜ ልመናችን እንደ ቅዱስ ጴጥሮስ መሆን አለበት። ጌታ ሆይ በውሃው ላይ ወደ አንተ እመጣ ዘንድ ምን አድርገኝ? በመከራ ላይ፣ በዚህ በማዕበሉ፣ በወጀቡ፣ በመከራው፣ በፈተናው ወደ አንተ እመጣ ዘንድ እዘዘኝ በማለት መከራው ከእግዚአብሔር ጋር እንዲያገናኘን እንዲያጣብቀን መለመን አለብን እንጂ መከራውን አርቅልኝ የሚለው እውነተኛ ክርስቲያን የሚጸልየው ጸሎት አይደለም። በእውነቱ ቅዱሳን አባቶቻችን እንኳን መከራ ደርሶባቸው አይደለም ጤነኛ በሆኑባቸው ጊዜያቶች እንኳን እግዚአብሔር እንደረሳቸው ነበር እኮ የሚያስቡት። ሕመም ደዌ ካልጎበኛቸው በቃ እግዚአብሔር የሆነ ድካም አግኝቶብኛል፣ ለዚህ ጸጋ የምበቃ ስላልሆንኩኝ በቃ እግዚአብሔር ረስቶኛል፣ ትቶኛል ይላሉ እንጂ ያልታመሙበትን ጊዜ እግዚአብሔር እንደወደዳቸው አድርገው አያስቡም። እግዚአብሔር ይወደናል ማለት እንዳንታመም፣ እንዳንራብ፣ እንዳንቸገር ያደርገናል ማለት አይደለም። እንደውም እግዚአብሔር የሚወዳቸው በጣም ብዙ ቅዱሳን በመጽሐፍ ቅዱስ ውስጥ ተፈትነዋል። አልተፈተኑ? ተፈትነዋል። አልተፈተኑ? እግዚአብሔር የሚወደው ሰው ይታመማል አይታመምም? ይፈተናል አይፈተንም? ይፈተናል። በወንጌል እኮ ተቀመጠልን። በዮሐንስ ወንጌል ላይ እንደምናገኘው አልዓዛር የሚባል ሰው ነበር። ክርስቶስ በጣም ይወደው የነበረ ሰው ነው እና ይህ ሰው ታሞ ነበር። ለሞት የሚያበቃ ሕመም አግኝቶት ነበር እና እህቶቹ ወደ ክርስቶስ ላኩበት ከቢታንያ ሆነው እና የምትወደው ወንድምህ አልዓዛር ታሟል አሉት። የምትወደው ማን? አዎ። ስለዚህ ክርስቶስ የሚወደው ሰው ምን ያደርጋል ማለት ነው? ይታመማል፣ ይፈተናል ማለት ይፈተናል ማለት ነው። መጸለይ ያለብን እነዚያ ፈተናዎች ወደ ማን እንዲያደርሱን ነው? ወደ እግዚአብሔር እንዲያደርሱን ነው። እግዚአብሔር በዚያ መከራ ውስጥ የምንታገስበትን ትዕግስት፣ ድል የምንነሳበትን ደግሞ ጥንካሬ እንዲሰጠን መለመን፣ በመከራ ውስጥ የሚገኘውን ጸጋ እንዳያሳጣን እግዚአብሔርን ደጅ መጥናት ነው እንጂ ፈተና አርቅልኝ ብሎ ጸሎት የለም በእውነቱ። ለዚህ እኮ ነው ፈተና ስለሚጠቅም። የሚገርማችሁ እዚህ ወንጌል ላይ ሁለት ጊዜ ነው ይህ ታሪክ የተፈጸመው። የመጀመሪያው አስቀድሜ እንደነገርኳችሁ ክርስቶስ ከእነርሱ ጋር በታንኳ ውስጥ እያለ ነበር ማዕበል የተቀሰቀሰው። ሁለተኛው ደግሞ ክርስቶስ ከእነርሱ ጋር ሳይኖር ወደ ተራራ ወጥቶ ሳለ ነበር ሐዋርያቱ በታንኳ ውስጥ ሆነው በማዕበል ይጨነቁ የነበረው። ስለዚህ በክርስትና ሕይወት ውስጥ መከራ ፈተና አለ። መከራ ፈተና አለ ሲባል ትላንትና ካገኛችሁ መከራ ይልቅ ዛሬ ስትጸኑ የሚያገኛችሁ መከራ እየበለጠ ይመጣል። ሐዋርያቱ መጀመሪያ የተፈተኑት ከማን ጋር ሆነው ነበር? ክርስቶስ ከእነርሱ ጋር እያለ ነበር። ሁለተኛው ፈተና ግን ትንሽ የሚከብደው ከእነሱ ጋር ማን አልነበረም? ክርስቶስ አልነበረም። ፈተናው ከብዷል፣ ከፍ ብሏል። ስለዚህ በክርስትና ሕይወታችን ውስጥ ፈተና እየጨመረ እየከበደ ሊመጣ ይችላል። የሚገርማችሁ ነገር ግን የመጀመሪያው ፈተና ሐዋርያቱ በማዕበል ከተጨነቁ በኋላ ክርስቶስ ማዕበልና ነፋሳቱን ገስጾ ጸጥ ሲያስብለው ሐዋርያቱ ምን አሉ መሰላችሁ? ይህ ነፋሳትና ማዕበል የሚታዘዙለት ማን ነው አሉ ይላል። ምን አሉ? በሉ እስቲ ማን ነው አሉ ይላል። ጠየቁ። አያችሁ፣ ክርስቶስ ማን ነው ብለው እንዲያስቡ አደረጋቸው ፈተናው። ሁለተኛው ፈተና ግን አሁን ብቻቸውን ሆነው የተፈተኑት መከራ በጣም የተጨነቁበት ፈተና ግን ክርስቶስ በባህር ላይ የተራመደ መጥቶ ወደ ታንኳው ገብቶ ማዕበልና ነፋሱን ካስቆሞ በኋላ ግን ሁለተኛው ፈተና ላይ ልክ እንደ መጀመሪያው ይህ ነፋሳትና ማዕበል የሚገስጸው ማን ነው አይደለም ያሉት። ምን አሉ መሰላችሁ? ይህስ የእግዚአብሔር ልጅ ነው አሉ ይላል። ይህስ የማ ልጅ ነው? አያችሁ፣ የመጀመሪያ ፈተና ሁል ጊዜ ያስጠይቃል። እግዚአብሔር ማን ነው እንደዚህ የረዳኝ ካጠገቤ ያልተለየ ይህ ማን ነው ብለን እግዚአብሔርን እንድናውቀው ወደ እሱ እንድንቀርብ የሚጋብዝ ነው። ሁል ጊዜ በሕይወታችን የሚመጡ የመጀመሪያዎቹ ፈተናዎች። ሁለተኞቹ ፈተናዎች ግን ጥያቄ የሚያስነሱ ሳይሆን ጥያቄ ምን የሚያደርጉ ናቸው? እንድንመልስ የሚያደርጉ። ሐዋርያቱ በሁለተኛው ፈተና ይህስ የእግዚአብሔር ልጅ ነው ብለው ወድቀው ሰገዱለት ይላል። ወድቀው ምን አደረጉለት? ስለዚህ ያያችሁ መከራ ለእግዚአብሔር እንድንገዛ ወድቀን እንድንሰግድለት ያደርጋል። ታዲያ ለእግዚአብሔር ካስገዛን ወድቀን እንድንሰግድለት ካደረገ መከራ ይምጣ ወይስ አይምጣ? መልሱ እስኪ። ከባድ ነው አይደለ? ይምጣ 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 እንጂ በእውነቱ በድሎት ውስጥ ሆነን እግዚአብሔርን ከምንረሳ፣ ሕይወታችን ከሚበላሽ፣ ከመንግስቱ ርቀን ከምንኖር ይልቅ በመከራ ውስጥ ሆነን ለእግዚአብሔር ብንገዛ ይሻላል አይሻልም? ይሻላል። የዚህ ወንጌል ታሪክ የሚያስረዳን እሱ ነው። ሐዋርያቱ በሁለተኛው ፈተና ይህስ የእግዚአብሔር ልጅ ነው ብለው ወድቀው ምን አደረጉለት ይላል? ሰገዱለት ይላል። እግዚአብሔር ወድቀን የምንሰግድበትን ፈተና ያምጣብን። የምንፈተንበት፣ ከሱ የምንርቅበት፣ እግዚአብሔር የምንክድበትን ፈተና ደግሞ ከኛ ያርቅልን። በእውነቱ ክርስቲያን ሕይወቱ ይሄ መሆን እንዳለበት ወንጌሉ ይነግረናል። ስለዚህ በመከራ ስንጨነቅ፣ በሕይወታችን ውስጥ ወጀብ ማዕበል ሲበዛ ወጀብ ማዕበሉን አርቅልኝ ሳይሆን እንደ ቅዱስ ጴጥሮስ ጌታ ሆይ አንተስ ከሆንክ ይህ መከራ ይህ ፈተና ከአንተ ዘንድ ከሆነ በመከራው ላይ በማዕበሉ ላይ ወደ አንተ እመጣ ዘንድ ምን አድርግልኝ እዘዘኝ ማለት ያስፈልጋል። የትምህርታችን ርዕስ ምንድን ነው? ጌታ ሆይ እስኪ በሉ ይህም ብለን እናበቃለን። ጌታ ሆይ፣ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እመጣ ዘንድ እዘዘኝ። ይቆየን።